ቤተሰብ የሚፈልገው ብር ነው። በቃ እናትና አባቷ ብር። እንኳን ልጅሽን ነሳሽ የምትሉ ምን አደረግኳችሁ? ምን በደልኳችሁ?
እኛ ኢትዮጵያውያን ስንባል የምናወራውንና የሚወራ ለይተን ማወቅ አንችልም ማለት ነው። እኔ አንዳንዴ በጣም ሰው ግርም ይለኛል። እንዴ ለምንድን ነው ሰው ግን በጣም sensitive በሆነ part ኡ በቁስሉ የምትመጡበት? ምን አረገቻቸው አሁን ፋሲካ? እውነቴ ነው ማለት እኔ በራሴ ባሌ የሆነ ነገር ደብቆኝ ከጊዜ በኋላ ብሰማው ለዛ ጉዳይ ለምን ከመጀመሪያው አልነገርከኝም? Of course ስላለፈው ህይወቱ አይመለከተኝም፣ ስላለፈው ህይወቴ አይመለከተውም። ያን ረስተን መሰለኝ አዲስ ህይወት የጀመርነው አይደለም። ስለዚህ ያን ረስተን አዲስ ህይወት ከጀመርን በኋላ እናንተ ምን አድርጊ ነው የምትሏትኝ እንዴ? ሰላም እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? የሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ብዙ ጊዜ እኔ በፋሲካ ወሎ ቲዩብ እኔ አንድ ቀንም ሰርቼ አላቅም፣ ግን ዛሬ መስራት ፈለግኩኝ። ምክንያቱም በጣም ስላሳዘነችኝ እየተናገረች ያለችው ነገር በጣም ውስጤ ስለነካው ማለት ነው። መናገር ያለብንንና መናገር የሌለብንን ነገር ያወቅን አይመስለኝም። እኔ በማንም ቪዲዮ ስሰራ ያለ ማስረጃ አልሰራም። ማለት ራሴን ደስ የሚለኝን ነገር ነው። አንድ ቪዲዮ ስሰራ ራሴ የሚያስደስተኝን ነገር ብቻ ነው የማደርገው። እና ፋሲካ እያለች ያለችው ስለ ልጅቷ አይመለከታትም። አሁንም አንድ ሰው እና ስለ ልጅቷ እሷ አይመለከታትም። ስለ ልጅቷ እንደ ማንኛውም ሰው አመታ ከእሷ ጋር 6 ወር እስከሚሞላ ድረስ ካስቀመጠች እንደውም ጎበዝ ናት። ማነው 6 ወር ዝም ብሎ የሚያስቀምጠው? ማለት አንዳንዴ በሰው ላይ አትፍረዱ እንዴ። 6 ወር አስቀመጠች። ቤተሰብ ደግሞ ብር እንፈልጋለን ማለት ስራ አስገቧትና ብር እንፈልጋለን ሲባል ፋሲካ ደግሞ እኔ ተያያዥነት መውሰድ አልፈልግም፣ ስለዚህ መውሰድ ከፈለጋችሁ ማስገባት ከፈለጋችሁ በራሳችሁ ጨርሱ አለች። ራሳችሁ በሰው በሰው ጨረሱ። ይችን ህፃን ልጅ ሰው ቤት ገብታ ስራ እየሰራች ለእነሱ ብር እንድትልክ ተደረገ። ይሄ ማነው? የቤተሰብ ስራ ነው። በቤተሰብ ጣልቃ ገብነት ደግሞ አይገባም፣ ነውር ነው። ቤተሰብ ፈለገ ፈቀደ፣ ያደረገውን አደረገ፣ አለቀ። ስለዚህ ፋሲካ ምን አድርጌ ነው የምትሏት እንዴ? እንኳን ልጅሽ ነሰሽ። ኧረ እውነት እውነት ይደብራል። ማለት አንዳንዴ comment ስናደርግ እኔ እውነቴ ነው comment ሳደርግ ለዛ ሰው በጣም የምጠነቀቅ ሰው ነኝ። ምንም ይሁን ምንም ጥፋት ቢያጠፋ እንኳን አንድ comment ሳደርግ እጠነቀቃለሁ። ተጠንቅቄ ነው comment የማደርገው። ምክንያቱም ያን ሰው ያስከፋው የሆነ ያስቀይመው የሆነ ወይስ የሆነ ነገሩን ይሰማው የሆነ ያ ሰው እኮ comment እኮ ያነባል። አንዳንዴ comment ስንጽፍ ያ ሰው የማያነብ መስሏችሁ ከሆነ ተሳስታችኋል። ያ ሰው እንኳን ባያነብ reply እየተደረገ ስንት ሜሴጆች ይመላለሳሉ። So ለምንድን ነው እንደዚህ ይህን ያህል ክፋት በክፋት የምንሆነው? ሴቶች ነን፣ ምን እንደሚገጥመን አናውቅም። ወልደን የጨረስን አይደለንም። አብዛኛው አረብ ሀገር ያለን ሴቶች የወለዳችሁ ከሆናችሁ ደግሞ የምትሳደቡት እንደዚህ አይባልም፣ ነውር ነው። እውነት ነውር ነው፣ shame ነው አይባልም። አትበሏት፣ በቃ አታስከፏት። አንዴ ይቺ ልጅ በጣም የተከፋች ልጅ፣ በጣም የተጎዳች ልጅ ነች። እንዴ 9 ወር ሙሉ አርግዛ እንደ ማንኛውም ሰው አመጣ ወልዳ ልጇን ላጣች እናት አይባልም። ምክንያቱም ሴት ነንና ምን እንደሚገጥመን አናቅም። ስለዚህ እንደዚህ ኩኝ እንደዚህ ኩኝ ከማለት ይልቅንስ እሷን ማጽናናት አይዞሽ ማለት በቃ ያለፈው ያልፏል፣ ነገ ሌላ ቀን ነው፣ ነገ ደግሞ ከዚህ የበለጠ ትካሻለሽ፣ አይዞሽ ያላችሁ እሷን ማጽናናት ሲገባችሁ ልጅሽን ይንሳሽ ልጅሽን ይንሳሽ የተባለችበት ዋነኛ ምክንያቷ ደግሞ ባሏ ከዚህ በፊት ደብቋት የነበረ ህይወት ስለነበረ ከዛ ከጊዜ በኋላ የእሷ happen ሲያደርግባትኝ ያ ሰው ደግሞ ሌላ ህይወት አለ ብሎ ወደ እሷ ህይወት መልሶ ሲያመጣ እንደ ማንኛውም ሰው የሚሰማ ስሜት አለ። ሴት ናችሁ፣ እውነቴ ነው። አትዋሹ። የሚዋሽ ነገርና የማይዋሽ የሚለይ ነገርና የማይለይ ነገር ለዩ። እኔ ለዩ ነገርን ለይቶ መምታት ጥሩ ነው። ነገርን ለይቶ መናገር ጥሩ ነው። ግን እስኪ ይሄን ነገር በእናንተ ቤት አስቡት። ባሌ ነው ትዳሬ ነው ብላችሁ አብራችሁ እየኖራችሁ ነገር ግን ስላለፈ ህይወቱ አይመለከተኝም፣ ስላለፈ ህይወትሽ አይመለከተኝም ተባብላችሁ ሁሉ ነገር ከጨረሳችሁ በኋላ ከኋላ እንደገና አብረሽው እየኖርሽ እያለ ልጅ አለው ወይም ደግሞ ከሌ ልጅ ናት ተብሎ ሲመጣ ምንድን ነው የሚሰማችሁ ስሜት? Excuse me፣ እናንተ ጤነኛ ናችሁ? እናንተ ምን አይነት ስሜት ኖሯችሁ ነው እንደዚህ የምትሉት? ጻድቃን ጻድቃን ያጫውታችኋል። እኔን ታይሙት አንዳንዴ commentator ኦች ጻድቃን ጻድቃን ያጫውታችኋል። በራሳችሁ ህይወት እንዲመጣ የማትፈልጉትን ነገር በሰው ህይወት ላይ እንዲመጣ አታድርጉ። በራሳችሁ እህት ላይ፣ በራሳችሁ ወንድም፣ በራሳችሁ family ውስጥ እንዲመጣ የማትፈልጉት ነገር ሰው ላይ ሲመጣ አታጨብጭቡ። እውነቴን ነው። ያማል ማለት እኔ ባሌ እንደዚህን ያህል ደብቆኝ ለምን ደበቀኝ? እሷ እኮ ለምን አመጣሃት ለምንድን ነው የምንድን ነው አላለችም እኮ ለምን ደበቅከኝ?
ይሄ ደግሞ አግባብ ያለው ጥያቄ ነው። ማንኛውም ሰው ሚስት ባሏን መጠየቅ ያለባትን ጥያቄ ነው የጠየቀችው። ለምን ጠየከኝ? ለምን ጠየከኝ? I mean ለምን ስለ አለፈ ህይወትህ ለምን አልነገርከኝም ነው እንጂ እኮ ከዚህ በኋላ ለምን አመጣህ? Already ተፈጥሯን እኮ ልጅ ነው፣ አይደበቅም። የሚደበቅ ነገር አይደለም። የሚደበቅ ነገር ሲሆን ነው እንጂ የሚዋሸው። ስለዚህ ለምን ዋሸኸኝ፣ ለምን ደበከኝ ነው እንጂ ፋሲካ ለምን ወለድካት፣ ለምን አመጣህት አላለችም። ተዋት፣ እውነት ተዋት። እኔ ፋሲካ ምንም ያጠፋችው ነገር የለም። Prank ነው prank ነው ካላችሁ ደግሞ prank እንግዲህ እንደዚህ አይነት prank በትዳር ላይ prank፣ በህይወት ላይ prank የለም። Prank መደራረግ ከተፈለገ በጣም ብዙ prank ኦች መሰራት ይቻላል። ብዙ prank መስራት ትችላለች። ግን በህይወቷ ላይ የመጣውን በእሷ ላይ ያለውን experience share ስለምታደርገን አይዞሽ በርቺ፣ በቃ ነገ ሌላ ቀን ነው አይዞሽ ያላችሁ ማጽናናት ሲገባችሁ እንደዚህ አይነት የማይሆን ለእኛ የማይመጥን ከሴቶች ጋር የማይሄድ ለእኛ ለአረብ ሀገር ሴቶች especially በጣም የደከምን በጣም ብዙ መስዋዕትነት የከፈልን ልጆች ነን እና አብዛኞቻችሁ አረብ ሀገር ያላችሁ ሴቶች አትሳደቡ፣ መጥፎ comment አትናገሩ። ነገ በእኔ ነው፣ ነገ እኛ ምን እንደሚገጥመን አናውቅም። የዘራነውን ነው የምናጭደው። ዝም ብለን እጃችን ስለተመቸን ወይም ኢንተርኔት ስላለን ወይም ደግሞ መጻፍ ስለቻልን ብቻ ለጻፍነው ነገር ለእያንዳንዱ ነገር ተጠያቂ እንሆናለን። የምናደርገውን ነገር እያንዳንዱ ነገር ማወቅ አለብን፣ መተግበር አለብን። ከዛ አንጻር ነው እንደዛ ልላቸው የቻልኩት። አመሰግናለሁ። ዛሬ ግቢ በጣም ደስ ስላለኝ ውጭ ላይ ሆኜ በዚሁ ፈታ ፈታ ልበል ብዬ ነው። ወዳችኋለሁ።